ያለውን ሰው ጨብጦት ወስኑ ከምትሰቃዩበት ለመውጣት። አጠገባችሁ ያለውን ሰው ንኩት። ወስን ከምትሰቃይበት ለመውጣት። በደንብ ስሙኝ። ወስን ከምትሰቃይበት ለመውጣት። ወገኖቼ፣ በአንድ ወቅት ላይ ታሪክ ነው አሉ እና አንድ ህፃን ልጅ በቤታቸው ትልቅ pressure ያለው ውሃ ቧንቧ አላቸው። እዛ ላይ ውሃ ለኩሶ፣ ማለት ውሃ ሰክቶ ጎማውን ውሻው ያለበት አካባቢ ላይ በጣም እንዲሰቃይ፣ ውሻው ጎማው pressure ሲመጣበት ውሃው ሲወጣ እየተሽከረከረ አካባቢው ላይ ያለውን ሲያርስ ውሻውንም በጣም ውሃ ያርሰው ነበርና ውሻው በጣም aggressive እየሆነ ውሃው ሲወጣ የውሃውን ጎማ ሄዶ ሲነክስ፣ ውሃው ሲወጣ የውሃውን ጎማ ሄዶ ሲነክስ ይመለከተው ነበር። የውሃውን pressure በጨመረበት ቁጥር ውሃው እየተሽከረከረ ቀጥታ የሚያርሰውና ቀጥታ የሚያሰቃየው ውሻውን ሆነ። So አባትየው ቁጭ ብሎ ይመለከታል ልጅየው በውሻው የሚያደርገውን። ውሻው በሚሆነው ውሃ ይሰቃያል፣ ልጅየው ደግሞ ይደሰታል። ውሻው በሚሆነው ነገር ይሰቃያል፣ ልጅየው ደግሞ ይስቃል። አሁንም ሲከፈት ውሻው ሲታገል፣ አሁንም ሲከፈት ውሻው ውሃውን ሲሮጥ ሲሸሽ፣ አንድ ወቅት ነው አሉ ውሻው በእንደዚህ አይነት experience፣ በእንደዚህ አይነት ልምምድ እልህ ያዘው። ያ ብላቴና እንደለመደው ያንን ውሃ ሲከፍት ያ ውሻ ሮጦ ሄዶ ውሃው የተሰካበትን ጎማ ንቅልቅል አድርጎ ቡጭቅጭቅ አድርጎ ጣለው። ያ ጊዜ ላይ የልጁ አባት አንድ ነገር ተረዳ፣ አንድ ነገር አወቀ። ያወቀውና የተረዳው ነገር ውሻው ለረጅም ሰዓት ለረጅም ጊዜ የምትሽከረከረዋን ውሃ አፍንገት አፏን ወይም አንገቷን ይዞ መላፋትና መጮህ፣ ተሰቃየው ብሎ ማጉረምረም ይችላል። ነቅሎ መጣሉ ግን አስደነቀው። So የአባት ያችን የእንስሳ ምሳሌ እያየ ከአንዳንድ ነገሮች ጋር ያላግባብ መታገላችንና እኛን ማድከሙና መጉዳቱ ስር ነቀል የሆነ መንቀል እስካላደረግን ድረስ ሊለቁን እንደማይችሉ አሰበ። ያንንም መልእክት ነው የተጋራሁት። ወገኖቼ፣ ዘመናችሁ እንደዚህ ውሻ በሚያሰቃዩአችሁ ነገሮች፣ ደስታችሁን በሚያሳጡ ነገሮች ሊከበብ ይችላል። ዘመናችሁ እግዚአብሔር የሰጣችሁ ጊዜ በማይደሰቱ ሰዎች፣ እርካታ በሌላቸው ሰዎች life ኣችሁ abuse ሊደረግ ይችላል። ዘመናችሁ እግዚአብሔር የሰጣችሁ እረፍት በማትፈልጉት መንገድ፣ በማትወዱት መንገድ፣ ደስ በማትሰኙበት መንገድ መሰቃያ ሊፈጥርባችሁ ይችላል። ቆማችሁ እንድትጠብቁት በጽናት የተቀመጠው ጌታ ኢየሱስን እንጂ ችግራችሁን አይደለም። ቆማችሁ በጽናት እንድትጠብቁት የታዘዘው የጽድቅ ሕይወት እንጂ abuse ና የሚያሰቃያችሁን አይደለም። ዛሬ ለእናንተ ያለኝ መልእክት ይሄ ነው። ትቆርጣላችሁ፣ ትነቅሉታላችሁ። እጅህን አንሳ ወደ ላይ። ስማ ሰይጣን በሉ። ምን አለ ጮክ ብለህ አሜን ብትለኝ። በኢየሱስ ክርስቶስ ስም ዛሬ መንገድ እለውጣለሁ፣ ጊዜ እለውጣለሁ። ህይወቴ ከሚያዝንበት፣ ህይወቴ ከሚያዝንበት፣ በበሽታ ከሚያዝበት፣ በውድቀት ከሚያዝበት፣ በመከራ ከሚያዝበት መንገድ እቀይራለሁ፣ መንገድ እቀይራለሁ፣ መንገድ እቀይራለሁ፣ መንገድ እቀይራለሁ። ጩሁና አሜን በል። Yes፣ ለመቀየር መወሰን።
እጅ ወደ ላይ ነሳ። እጅ ወደ ላይ፣ ሁላችንም እጅ ወደ ላይ። እግዚአብሔር ሆይ፣ ጸንቼ እንድጠብቅህ ያዘዝከው አንተን እንጂ ሕይወቴን የሚያሰቃየውን አይደለም። ጸንቼ እንድጠብቅ ያዘዝከው ጽድቅን እንጂ የምሞትበትን አይደለም። መንገድ እቀይራለሁ፣ መንገድ እቀይራለሁ። ወገኖቼ፣ Highway ላይ ምናልባት በውጭ ሀገር ያላችሁ ሰዎች ታውቁታላችሁ። መንገድ ሞልቷል ሲባል የመጀመሪያ የምታደርገው ይሄ ነው። መንገድ ትቀይራለህ። አለበለዛ ስራ ፈት ከሆንክ ከ60 መኪና ኋላ ቆመህ እድሜህንና life ህን ጊዜህን ታባክናለህ። መጽሐፍ ቅዱሳችን በመጽሐፈ ምሳሌ ምዕራፍ 27 ላይ፣ ምዕራፍ 27 ቁጥር 22 ሁላችንም እናውጣ እናውጣ። አምናለሁ ዛሬ ሰይጣን ግራ ይገባዋል። አልገባሽም? በዚህ በኩል ነው ያለችው ብሎ ሲጠብቅ እዛው እንደቆመ አንተ ጌታ ያየልህ ቦታ ላይ ትገባ። እስቲ ጩኽና አሜን በል እስቲ። መንገድ እቀይራለሁ በለኝ እስቲ። ፕላን እቀይራለሁ በለኝ እስቲ። ዘዴ አወጣለሁ በለኝ እስቲ። ማማሳታካ ሌብራጋቱ ሱኩ። ስንት ሰው ዛሬ ዝግጁ ነው? አሜን አሜን። ወገኖቼ፣ መንገድ አለመቀየር፣ opportunity ን አለመጠቀም የሰነፎች መንገድ ነው። ቆመህ እንድትጠብቅ የታዘዝከው ጌታ ኢየሱስን ነው። አጠገባችሁ ያለውን ሰው በሉት፣ ቆመህ እንድትጠብቅ፣ በጽናት እንድትጠብቅ የታዘዝከው፣ ድገሙት፣ ጌታ ኢየሱስን ነው። ገዳይህን ቆመህ እንድትጠብቅ አልታዘዝክም። አጥፊህን ቆመህ እንድትጠብቅ አልታዘዝክም። መጽሐፈ ምሳሌ ምዕራፍ 27 ቁጥር 22 ምን ይላል? ሰነፍ በሙቀጫ ውስጥ ከእህል ጋር በዘነዘና ብትወቅጠው ስንፍናው ከእርሱ አይርቅም። እንድገማት። ሰነፍን በሙቀጫ ውስጥ ከእህል ጋር በዘነዘና ብትወቅጠው ስንፍናው ከሱ፣ ድገሟት። ሰነፍን በሙቀጫ ውስጥ ከእህል ጋር በዘነዘና ብትወቅጠው ስንፍናው ከእርሱ። እንግዲህ የሚያወራው ይሄ ነው። ሰነፍ የማይሰራ፣ ሰነፍ የማያወጣ እቅድ፣ ሰነፍ የጠላትን መንገድ የማያውቅ፣ መሞቻውን የማያውቅ፣ መውደቂያውን የማያውቅ፣ depressed የሚሆንበትን መንገድ የማያውቅ፣ የሚሰበርበትን መንገድ የማያውቅ፣ የሚያዝንበትን የማያውቅ፣ ሰነፍ የሚዋረድበትን የማያውቅ፣ የትኛውም አይነት challenge፣ የትኛውም አይነት መከራ፣ የትኛውም አይነት ዱላ በላዩ ላይ ቢደረግበት፣ ሙልጭ አድርገው ቢደበድቡትም ቢያዋርዱትም ተመልሶ አያውቅም። እዛው ነው። ምን ማለት ነው? ሁልጊዜ ሁልጊዜ ሊነቃ የሚችለው፣ ሁልጊዜ ሊያውቅ የሚችለው ብልህ ሰው ብቻ ነው። ወገኖቼ፣ አንዳንድ ችግሮቻችሁ ከአጋንንት ብቻ ሳይሆኑ እናንተ መንገድ ስለማትቀይሩ የተቀመጠ ነው። እናንተ ጥበበኞች ስላልሆናችሁ የተቀመጠ ነው። ሰነፍ የትኛውም አይነት መከራ፣ የትኛውም አይነት ውድቀት፣ የትኛውም አይነት ችግር፣ የትኛውም አይነት ግራ መጋባት፣ መፈራረስ በህይወቱ ቢደርስም አሁንም ይቀጥላል። ነቃቅሎ መጣል ሲችል ይታገላል። አሁንም ግን ድስድሱን አውጥቶ መጣል ሲችል አሁንም ይታገላል። ሰነፍ ሁልጊዜ ችግሩ ያለበትን ሳይሆን የችግሩን ውጤት ነው የሚታገለው። ችግሩ ያለበትን ቦታ ሄዶ ነቅሎ የሚያወጣ ብልህ ሰው ብቻ ነው። እጆቻችሁን ወደ ላይ አንሱ።
ዘመናችሁ ለምን እንደዘገየ ታውቃላችሁ? ብልህ ስላልሆናችሁ። እጃችሁን አንሱ። የትኛውም የሚያዋርዳችሁ መንገድ ላይ እግዚአብሔር ቆማችሁ እንድትጠብቁ አላስቀመጠም። እግዚአብሔር እንድታመልጡት ነው የሚፈልገው። ማማማማሶ ፕላካያ ሌብራጋዲያ ሱዳ ኪዲያ ሌብራዲያ ሶ ፓካያ። እጆቻችሁን አንሱ። እግዚአብሔር ለሰጠ አገልግሎት፣ እግዚአብሔር ለሰጠ መንፈሳዊነት፣ እግዚአብሔር ለሰጠ ማንኛውም ነገር obstacle የሚሆን፣ በደንብ ስማኝ፣ ጸንተህ እንድትጠብቅ፣ ሳትነቃነቅ፣ አማራጭ ሳትወስድ እንድትቆም የታዘዝከው የሕይወትህ አዳኝ የናዝሬቱ ኢየሱስን ነው። Whatever በ life ላይ ምንም ነገር ቢገጠም፣ ምንም ነገር ቢመጣ፣ ዛሬ እግዚአብሔር በሌላ አቅጣጫ ያስመልጣል። እጅን አንሳ፣ እጅን አንሳ፣ እጅን አንሳ። በኢየሱስ ስም በል። በኢየሱስ ስም እግዚአብሔር ሆይ፣ ዋጋ ለምከፍልበት፣ ለምንከራተትበት፣ ለምጨነቅበት፣ ለማዝንበት አዲስ መንገድ፣ አዲስ መንገድ፣ አዲስ መንገድ ትከፍትልኝ ዘንድ እለምንሃለሁ።
አጠገባችሁ ያለውን ሰው ያዙት፣ ንገሩት፣ መንገድ ቀይር፣ መንገድ ቀይር በሉት። ንገሩ፣ ድገሙና ንገሩት፣ ድገሙና ንገሩት፣ በደንብ ንገሩት። መንገድ ቀይር። መንገድ ካልቀየርክ አሁንም ያው ነው የምታገኘው። እቅድህን ካልቀየርክ አሁንም የምታገኛቸው ገዳዮች ያው ናቸው። ያው ማማሶቶኮ ሌብራካዲያስ። ሰነፍ በሙቀጫ ውስጥ ቢወቀጥ ብትንትን የሚያደርግ ሁኔታ ቢመጣበት አይነቃም፣ አይነቃም፣ አይለወጥም፣ አይለወጥም። ሰነፍ ምንም ብታረገው፣ ምንም ብትለው በፍጹም የተሻለ፣ የበለጠ፣ ያማረ፣ ውብ የሆነ መንገድ አይመርጥም። የምትዋረድበት መንገድ ያንተ አይደለም። በደንብ ስማኝ። Shift አርግ። አጠገብ ያለውን ሰው ቀይር በሉት፣ ንገሩት፣ ቀይር በሉት። እስቲ አጠገባችሁ ካለው ሰው ጋር ቦታ ተቀያየሩ። You see፣ አዲስ ቦታ ነው። አዲስ ቦታ ነው። አዲስ ቦታ፣ አዲስ ስፍራ፣ አዲስ ስፍራ። Yes, no, no, no more። ከእንግዲህ በኋላ ቆሞ የሚደበድበው ጋር አልታገልም። ከእንግዲህ በኋላ ጸጋ የሚላጨው ጋር አልታገልም። ከእንግዲህ በኋላ የሚያጨነግፈው ጋር አልታገልም። ከእንግዲህ በኋላ ዋጋ የሚያስከፍለው ጋር አልታገልም። ከእንግዲህ በኋላ ግራ የሚያጋባው ጋር አልታገልም። ከእንግዲህ በኋላ የሚያጨነግፈው ጋር አልታገልም። መንገድ እቀይራለሁ። እኔ ብልህ ነኝ፣ ሞኝ አይደለሁም፣ ሰነፍ አይደለሁም። መከራው እኔ ላይ አይበቅልም። መከራው እኔ ላይ አይበቅልም። አይበቅልም። ጨብጡት አጠገባችሁ ያለውን ሰው፣ ምርጫህ ነው በሉት። የሚያዋርድ፣ የሚገድል፣ የሚያጨነግፍ፣ የሚያዋርድ፣ የሚያጠፋ፣ እኔ ግን በሉት አልገኝም። ንገረው፣ ንገረው፣ ንገረው። በፍጹም። Hey ዋካሴቴ ሬቤኬ ራቻ ፓካያ ሪቢቢቢቢሲ። በደንብ ስማኝ። በአንድ መንገድ ሲመጡብህ ከሚኖረው ኃይል የተነሳ በሰባት መንገድ ያ
ንገሩት፣ እግዚአብሔር እንዲህ ይልሃል በሉት። እግዚአብሔር ጸጋ የሚላጭ መንገድ የለውም በሉት። እግዚአብሔር የሚያዳክም የሚያሳድብ መንገድ የለውም በሉት። ተሳዳቢ ቦታ ትኖር ዘንድ አይፈቅድም በሉት። የሚያዋርድ ቦታ አይፈቅድም። የእግዚአብሔር ፈቃድ ደስታ ነው በሉት። መልካም ነው። ምርጫ ምርጫ food poison የሚያመጣ ምግብ ያበላሃል። ምርጫህ ደግሞ ሆድ የማይነፋ እንድትበላ ያደርግሃል። ምርጫህ ነው። የምትመርጠው ምግብ ቤት ነው። የምትመርጠው ምግብ ቤት። አንዳንዶች እንዲህ ስናገር የኔ ነው ያሉና የራሳችሁ ነው፣ የኔ በረከት ነው። Okay፣ ኢሳይያስ 58፣ ኢሳይያስ 58 ምህዋሩን ቀይሩት ነው የሚለው። አካባቢውን ቀይሩት። Traditional ከሆኑ አመለካከቶች ትክክለኛ እናንተ ጋር የሚጠበቀውን አድርጉ። ያ ጊዜ በጨለማህ ላይ ብርሃን ይወጣል። ያ ጊዜ የምትሰቃይበት ዋጋ የምትከፍልበት ነገር ሁሉ መለወጥ ይጀምራል። ስለዚህ ምርጫህን አስተካክል። አባቶችህ በብዙ አይነት ምርጫው እውነተኛ ባልሆነ ግለሰው ለይምሰል መረጥኩት በሚሉት ተጉዘዋል። እውነተኛ ስር ያልነካ እምነት ውስጥ ነበሩ። ስለዚህ እግዚአብሔር ብርሃን አላበራላቸውም። አንተ ግን ብትመርጥ ይህን መንገድ ይልሃል። ኢሳይያስ 58። እኛ ሰነፍ አይደለንም። ሰነፍ ነው መከራው ላይ ኮሌጅ የሚሰራበት፣ PhD የሚሰራበት። ይሞክርሃል፣ ታመልጣለህ። አሜን። አቤት ድገሟት፣ ድገሟት በደንብ። ያ አንድ ወንድም በ highway መንገድ ላይ እየሄደ መብራት ያለባቸው አካባቢ ደረሰና እንግዳዎች ጭኗል እና ቀይ ብልጭ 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 ትላለች። ያው ብዙ ጊዜ የሚሆነው አረንጓዴ ከዛ ቢጫ ቀይ ያለ ነው የትራፊክ መብራት። ያቺ ቦታ ላይ ግን ቀይ ብልጭ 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 ትላለች እና ቀስ ብሎ ነው የሚያልፈው። አጠገቡ ያለው እንግዳው እንዴ ፍጠን እንጂ ምንም እኮ የለም፣ ቀይ ምልክት ነው ብልጭ ብልጭ የሚለውና ለምን አትፈጥንም አለው። አልፈጥንም አለ። ለምን? ከዚህ በፊት ምን እንዲህ ፈጥኜ አደጋ ገጥሞኛል እና አሁንም ሽቁ ብሎ ሄዶ ዝም ብሎ የሚጋልበው ሞኝ ነው። አንዴ ተሞክሯል። አሁን በጣም በጥንቃቄ። Life ኣችሁ ላይ ብዙ ነገር happen አድርጎ ሊሆን ይችላል። ዛሬ ግን አይደገምም። ረገጥ አድርግና አሜን በለኝ። Whatever ምንም ይሁን ምን ተሞክሯል፣ ግን አይፈጸምም። ዛሬ እጅን አንሳ። ሞኝ አይደለሁም በል። ሰነፍ አይደለሁም። የሰይጣን እቅድ አያቀኘኝም። መንገድ እቀይራለሁ፣ ፕላን እቀይራለሁ። Hey እስቲ እልልታ። ታውቃላችሁ፣ አንዳንድ military ግዳጅ ውስጥ የሚሰሩ ሲሄዱ አዛዣቸው አንድ plan A ብሎ ብቻ ነው የሚሰጣቸው። Plan A ለምሳሌ እንበል plan A አሜሪካንን ሰልሎ መምጣት ቢሆን፣ ምሳሌ ነው፣ ደግሞ እንዳታጣሉኝ ከአሜሪካ ጋር፣ ብቻ ሰልሎ መምጣት ቢሆን ሲሰልል ሄዶ ሲሰልል ችግር ቢገጥመውና የሚያውቀው ወታደሩ plan A ነው። አዛዡ ግን እስከ plan C D ድረስ አለ። ግልጽ ነው። So plan A ዋሽንግተን ላይ ቢሆን plan A ዋሽንግተን ላይ ሲደርስ challenge ቢገጥመው fail አረገ plan A ቢል plan B እዚህ ቦታ ይጠብቃል ይባላል። እዛው ነው የሚነገረው። አንድ መንገድ ይዞ ሽሙጥ ማለት በዚህ ሲመጣ በዚህ ታመልጠዋለህ፣ በዚህ ሲመጣ በዚህ ታመልጠዋለህ። አትገኝም። ሰነፍ አይደለህም። ሟርተኛ በሞተበት አትሞትም። ጠላት በሞተበት አትሞትም። ሰነፍ በሞተበት አትሞትም። እግዚአብሔር ያስመልጥሃል።
መንገድ እቀይራለሁ በል፣ ጮክ በልና። ከምሰቃይበት፣ ዋጋ ከምከፍልበት መንገድ እቀይራለሁ። ኢሳይያስ 58፣ ኢሳይያስ 58 እስከ 14 ድረስ ባይሆኑ ስለሆኑትና ከሆኑ በኋላ ስለሚሆኑት ይናገራል። ከቁጥር 1 ጀምሮ ላንብበው። በኃይል ጩህ፣ ምንም አታስቀር፣ ድምፅህን እንደ መለከት አሰማ። ለሕዝቤ ዓመፃቸውን ለያዕቆብ ቤት ኃጢአታቸውን ተናገር። ዕለት በዕለት ይፈልጉኛል፣ ዕለት በዕለት ይፈልጉኛል። መንገዴን ለማወቅ የሚጓጉ ይመስላሉ፣ ትክክለኛውን ነገር እንደሚያደርግ የአምላኩን መንገድ እንዳልተወ። ሕዝብ ሁሉ ተገቢ የሆነ ፍትህ ይለምኑኛል። እግዚአብሔር ወደ እነሱ እንዲቀርብ የሚወዱ ይመስላሉ። አንተ ካልተቀበልከው ስለምን ብለን ጾምን? አንተ ከጉዳይ ካልቆጠርከው ስለምን ራሳችንን አዋረድን ይላሉ። ሆኖም በጾማችሁ ቀን የልባችሁን ታደርጋላችሁ፣ ሰራተኞቻችሁን ትበዘብዛላችሁ። ጾማችሁ በጥልና በክርክር በግፍ በጡጫ በመደባደብ ይፈጸማል። እንግዲህ ዛሬ እንደምትጾሙ ጾማችሁ ድምፃችሁም ወደ ላይ እንደሚሰማ ተስፋ አታድርጉ። Just መንገድ ቀይሩ። ዛሬ እንደምትጾሙ፣ ዛሬ እንደምትሆኑ፣ ዛሬ እንደምታረጉ፣ ዛሬ እንደምትሰሩ፣ ዛሬ እንዲህ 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 አይሰማም። የሚሰማ ይምሰላችሁ እና መንገድ ቀይሩ። ምን አይነት መንገድ እንቀይር? እኔ የመረጥኩት ጾም በውኑ እንዲህ ነውን? በውኑ እንዲህ ነውን? ሰው ራሱን የሚያዋርደው በእንዲህ አይነት ቀን ብቻ ነውን? እንደ ደንገል ራስን ዝቅ ማድረግ ነውን? ወይስ ማቅ ለብሶ በአመድ ላይ መንከባለል ነውን? ስለዚህ ጾም ብለህ የምትጠራው ይህ ነውን? እግዚአብሔር የሚቀበለው እንዲህ ያለውን ነውን? እንግዲህ እኔ የመረጥኩት ጾም የጭቆናን ሰንሰለት እንድትበጥሱ፣ የቀንበርን ገመድ እንድትፈቱ፣ የተጨቆኑትን ነፃ እንድታወጡ፣ ቀንበሩን ሁሉ እንድትሰብሩ አይደለምን? ምግብህን ለተራበው ብታካፍል፣ ተንከራታቹን ድሃ ወደ ቤትህ እንድታስገባው፣ የተራቆተውን ስታይ እንድታለብሰው፣ የሥጋ ዘመድህን ፊት እንዳትነሳው አይደለምን? ይህ ከሆነ ብርሃንህ እንደ ንጋት ጮራ ይፈነጥቅልሃል፣ ፈውስ ፈጥኖ ይደርሳል። ጽድቅህ ቀድሞ ይሄዳል። የእግዚአብሔር ክብር ደጀን ይሆንልሃል። ያን ጊዜ ትጣራለህ፣ እግዚአብሔር ይመልስልሃል። ያ ጊዜ ትጣራለህ፣ እግዚአብሔር ይመልስልሃል። ለእርዳታም ትጮኻለህ፣ እርሱም አለሁ ይልሃል። እግዚአብሔር የሚገኘው የት ነው? እግዚአብሔር የሚገኝበት ቦታ የሰነፎች ቦታ አይደለም። የሰነፎች ቦታ ሁልጊዜ dream ነው፣ ህልም ነው፣ አካል አይለብስም። ሰይጣን ሁልጊዜ የሚያታግላችሁ በምትጀምሩት መንገድ ገዳይና አጥፊ፣ አስፈራሪ፣ disrespect የሚያደርጉ አቁሞ ማሰቃየት ነው። Torture ማድረግ ነው። እግዚአብሔር እንድትነቁ የሚፈልገው በዚህ መንገድ ነው። ሰነፍ ነው በሙቀጫ ውስጥ ተዘፍዝፎ፣ በሙቀጫ ውስጥ ተቀጥቅጦ፣ በሙቀጫ ውስጥ ተደብድቦ የማይገባው። ጥበበኛ ሰው ግን አንዴ የተሞከረበት ነገር ትምህርቱ ነው። አንዴ ያለፈበት ነገር ትምህርቱ ነው። ተለወጡ። የይስሙላ ኑሮ፣ የማስመሰል ህይወት ከምትኖሩ ህልምን ወደ እውነተኛው ነገር ግለጡ። ወደሚታይ ወደሚጨበጥ ነገር ግለጡ። እንዲህ ያለው ጾም በእኔ ፊት ተቀባይነት የለውም። ምን አይነቱ ጾም? ከልብ ያልሆነ፣ ከስጋ የሆነ። እና ምን እንሁን? ተለወጡ። የእግዚአብሔር መዘግየት፣ የእግዚአብሔር አለመምጣት፣ በእነሱ ላይ እግዚአብሔር አለመገለጡ ምንም ምክንያት አልፈጠረላቸው። ቢደበደቡም ቢደበደቡም መንቃት አልሆነላቸውም። እግዚአብሔር ግን ይናገራል። እንዴት መልስ ያለው ህይወት ላይ መኖር እንችላለን? መንገድ ስትለውጥ። አጠገብ ያለውን ሰው መንገድህን ለውጥ በሉት። እግዚአብሔር የዘገየበትን እወቅ በሉት። እግዚአብሔር የዘገየበትን እወቅ። እግዚአብሔር የዘገየበትን እወቅ። እግዚአብሔር የዘገየበትን እወቅ። እግዚአብሔር እንዲህ ይልሃል። እግዚአብሔር እንዲህ ይልሃል። ድገሙና በሉት። እግዚአብሔር እንዲህ ይልሃል። የተዘጋው፣ የተቋረጠው፣ ያዘንክበት፣ ዋጋ የከፈልክበት፣ ያለቀስክበት ለምን ይመስልሃል? አንተ መንገድ ባለመቀየር ቆመህበት ያለው ህይወት ነው። መንገድህን ለውጥ። ከምትሰቃይበት፣ ዋጋ ከምትከፍልበት ለመውጣት ዛሬውን ወስን፣ ወስን። ዋጋ ከሚያስከፍልህ ህይወት፣ ከሚያንከራትትህ ህይወት፣ ከሚያሰቃይህ ደስታ ከሌለበት ለመውጣት ዛሬውኑ ወስን። በጽድቅ እንድትጠብቀው የታዘዝከው የናዝሬቱን ኢየሱስ እንጂ ሰይጣን ያቆመብህን ኬላ አይደለም። ቀይር መንገድ በሉት። ለምን ብዬ ነው ዋጋ የሚያስከፍል ነገር ላይ የምቆመው? Why? Why? ብርሃን በጨለማ ይወጣል ማለት everything solution ይኖረዋል። የእግዚአብሔር መገኘት ህይወትህን ከድካም፣ ህይወትህን ከመከራ፣ ህይወትህን ከስቃይ ያወጣል። እግዚአብሔር የሌለበት ነገር ሁሉ ዋጋ ያስከፍላል። እግዚአብሔር ያልተገኘበት ስፍራ ሁሉ ዋጋ ያስከፍላል። ተምን፣ ወስን፣ መንገድህን ለመቀየር። ብዙዎች የታረዱት መንገድ ባለመቀየር ነው። ብዙዎች ዋጋ የከፈሉት ሰው ምን ይለኛል በሚል ህይወት ነው። ብዙዎች ሰው መንገድህን ቀይር፣ ቀይር። ጭንገፋ ያለበትን አትከተል። ሞት ያለበትን አትከተል። ስቃይ ያለበትን አትከተል። መንፈሳዊ ደስታ የሚነፍግህን አትከተል። ለውጠው መንገዱን። አንተ የኔ አይደለህም በለው። አንተና እኔ አንድ ላይ ልንኖር አንችልም። አንተና እኔ አብረን ልናሳልፍ አንችልም። በኢየሱስ ስም ካንተ ጋር እለያለሁ። ሰነፍ በሙቀጫ ውስጥ ከእህል ጋር በዘነዘና ብትወቅጠው ያው ነው። በጣም ብዙ ሰዎች ከእግዚአብሔር የሚያነቃ ብዙ challenge በህይወታቸው happen አድርጓል። Still ግን እዛ ውስጥ ናቸው። እግዚአብሔር በብዙ መንገድ ይናገራል። እግዚአብሔር በብዙ መንገድ ያስጠነቅቃል። እግዚአብሔር በብዙ ተግሳጽ ይመክራል። ግን still ያው ናቸው፣ ያው ናቸው። በጨለማቸው ላይ ብርሃን የለም። So ዛሬ እግዚአብሔር ታላላቅ ውሳኔን የሚወስኑ ሰዎችን ይለያል። ደግመዋለሁ። ኪሳራ ያለበት ቦታ ላይ የሚነግድ ሰው ወይ ገንዘቡን አይወደውም፣ ወይ ስራውን አላወቀውም፣ ወይ ገንዘቡን በዝርፊያ ነው ያመጣው። በአጭር ቃል ውድ የሆኑ ጤናዎቻችሁን፣ ውድ የሆኑ ሰላማችሁን፣ በክርስቶስ ያገኛችሁትን ነፃነት እስር ቤት የምታጉሩ፣ በሚደርስባችሁ ነገር የማትነቁ፣ ዛሬ እግዚአብሔር እንዲህ ይላችኋል፣ መንገዳችሁን ቀይሩ። መንገዳችሁን ቀይሩ። Successful የሆነ ህይወት የትኛው ነው? ውጤታማ ህይወት። ዮሐንስ ወንጌል ምዕራፍ 15፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 7ን ተመልከቷት። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ምን ትላለች? ዋጋ ከሚያስከፍል ህይወት መውጣት። እድሜያችሁ፣ ችሎታችሁ፣ ሩጫችሁ፣ ጉልበታችሁ ሁሉ ነገር ካለፈ በኋላ ብትነቁ ምንም ዋጋ የለውም። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። በእኔ ብትኖሩ። Successful የሆነ ህይወት፣ የብርሃን ህይወት፣ ብርሃን ያለበት በጨለማው ላይ የሚበራበት ከጌታ ከኢየሱስ ጋር የምትኖረው ህይወትህ እንጂ አንተን የሚያሰቃይህና አንተን ዋጋ የሚያስከፍልህን ነገር ተሸክመህ የምትኖረው አይደለም። በደንብ ስማኝ። በጽናትና በህይወት እንድትኖርለት የተገባው በእኔ ብትኖሩ ብሎ የተናገረው የናዝሬቱን ኢየሱስን ክርስቶስ ነው። ከመከራህና ከኃጢአትህ ከስቃይ ጋር ከውርደት ጋር አንድ ላይ ተጣብቀህ ትኖር ዘንድ የእግዚአብሔር ፈቃድ አይደለም። በጨለማህ ላይ ብርሃን ሳይበራ፣ ያንተ ጥያቄ መልስ ሳያገኝ፣ እግዚአብሔር አንተን የጠራበት፣ አንቺን ያወጣበት፣ በአንቺ ሕይወት የታሰበበት ሳይፈጸም እንዲሁ ተንከራታች ከዋክብት ሆነሽ ድምቀት የሌለው ብርሃን ሳትገልጥ፣ ባንተ ምንም ሳይሆን በነገሮች ተጽዕኖ ስር፣ በተሳዳቢዎች ተጽዕኖ ስር፣ በኃጢአት ተጽዕኖ ስር፣ በእርግማን ተጽዕኖ ስር፣ ዋጋ በሚያስከፍል ሕይወት ተጽዕኖ ስር ትኖር ዘንድ ያንተ እግዚአብሔር ያስቀመጠልህ አይደለም። Even እንኳን ስለ ጋብቻ ብታዩት፣ አጠገባችሁ ያለውን ሰው ጨብጡት። ስለ ጋብቻ እንኳን ብትል በሉት፣ እንኳን ስለ ሕይወት አይደለም። ሰው እናትና አባቱን ይተዋል ይላል። ከማን ጋር ለመሆን? ከሚስቱ ጋር ለመሆን ማንን ይተዋል? ቤተሰቡን። ቤተሰቡን። ወገኖቼ፣ እግዚአብሔር አንድ ነገር አሳየኝ። ደስታ የሌለው ክርስቲያን፣ ሰላም የሌለው ክርስቲያን፣ ከሁኔታዎች ያልተላቀቀ ክርስቲያን፣ መወሰን ያቃተው ክርስቲያን፣ በሚያሰቃየው ነገር እየተሰቃየ ያለ፣ በሚገለው ነገር እየሞተ እየጠፋ ያለ፣ መወሰን ያቃተው፣ ዛሬ እግዚአብሔር እንዲህ ያደርጋል። በኢየሱስ ስም ከላይ ከሰማይ ባንተና በጥያቄ መሃል ተአምራትን ይሰራል። ትተኸው ነው የምትሄደው። ዛሬ የሚያሰቃይህን ጥለኸው ነው የምትሄደው። ጉልበቱ ላይ ጥለህለት ነው የምትሄደው። ተሸክመኸው አትሄድም። ሱሱን ተሸክመህ አትሄድም። ኃጢአቱን ተሸክመህ አትሄድም። ሁኔታን ተሸክመህ አትሄድም። አዲስ መንገድ ትጀምራለህ። አዲስ situation ላይ ትገባለህ። አዲስ ምዕራፍ ትጀምራለህ። መታወቂያ ብቻ ሲቀር ታሪክ ይቀየራል። ስም ብቻ ሲቀር ዘመን ይቀየራል። ምንድነው አትበል። ዛሬ እግዚአብሔር አዲስ መንገድ ያስጀምራል። ኦ ሞሞሶቶኮ። ወገኖቼ፣ የተሻለ ነገር እንዲመጣ ካመናችሁ ለተሻለ ነገር እንቅፋት የሆኑትን ማድቀቅና ማፍረስ መለየት ግድ ነው። እጅ ወደ ላይ ይነሳ። አንተ በእኔ ዘንድ ካለህ በሉት፣ የምጠይቀው ሁሉ ይሆንልኛል። እስከ ዛሬ ጠይቄ ያልሆነበት ሚስጥር በእንቅፋት ውስጥ ሆኜ፣ በውድቀት ውስጥ ሆኜ፣ በሚሰድበኝ ውስጥ ሆኜ፣ በሚያዋርደኝ ውስጥ ሆኜ፣ በማልደሰትበት ውስጥ ሆኜ አስተሳሰቤ ተይዞ ሌላ ነገር ማሰብ እንዳልችል፣ ስለ ክብር ማሰብ እንዳልችል፣ ስለ ጽድቅ ማሰብ እንዳልችል ዙሪያዬ ላይ በገመድ ጎትቶ ማደናቀፊያ አድርጎ ላዘገየኝ ዛሬ ውሳኔ አስተላልፋለሁ። ዛሬ ውሳኔ አስተላልፋለሁ። ዛሬ ውሳኔ አስተላልፋለሁ። ዛሬ እጆች ወደ ላይ፣ ወደ ላይ፣ ወደ ላይ። የምትሰቃዩባቸው issue ዎች ሁሉ ዛሬ ይራገፋሉ። እስቲ ጮክ በልና በቃኝ በል እስቲ። ድገሚ እስቲ፣ ድገሚ፣ ድገም፣ ድገም። አዲስ መንገድ እፈልጋለሁ። አዲስ ጉዞ እፈልጋለሁ። አዲስ life እፈልጋለሁ። አዲስ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትለምኑትን ሁሉ፣ ብርሃን የበራበት ሕይወት፣ መሰናክል የሌለበት ህይወት፣ መደናበር የሌለበት ህይወት፣ መሰቃየት የሌለበት፣ ስላንተ 24 ሰዓት የማስብበት፣ ስላንተ 24 ሰዓት የምኖርበት፣ ስላንተ የሚያዘገይ የሌለበት፣ የሚሳደብ የሌለበት፣ የሚያዋርድም የሌለበት፣ የሚንቅ የሌለበት፣ ህመም የሌለበት፣ ለቅሶ የሌለበት፣ አንተም ብቻ መንገድ እቀይራለሁ፣ መንገድ እቀይራለሁ፣ መንገድ እቀይራለሁ። አጠገባችሁ ላለው ሰው ጨበጥ አድርጉ። ሰነፍ አይደለሁም በሉት። ንገሩ ንገሩት፣ ሰነፍ አይደለሁም። አንዳንዱ ኮሌጅ ተሰርቶበታል እላዩ ላይ ኮሌጅ ኮሌጅ በቃ ኮሌጅ አፍርስ ዛሬ በኢየሱስ አይሰራም። አንተ ላይ በአንተ ዘመን ጭንገፋ አይገባም። በአንተ ዘመን ውርደት አይገባም። አፍኖ የሚገል አይገባም። ድንገተኛ በሽታ አይገባም። የሚጠላልፍ ነገር አይገባም። የሚያዋርድ ነገር አይገባም፣ አይገባም። በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ በእርሱ ዘንድ ያለን ድፍረት ይሄ ነው፣ እንደ ፈቃዱ ብንለምነው ይሰማናል ይላል። እርሱ ምን ይለናል? ይሄን አርግልን፣ ይሄን አርግልን አባት ሆይ ጌታ ኢየሱስ ሆይ ብንል ይሰማናል። እስከ ዛሬ ያልተሰማ ለምንድን ነው? አዘግይ ህይወት ውስጥ፣ የሚጎትት ህይወት ውስጥ አንዳንድ ሰው በስጋው አርጅቶ ማለት በጣም ብዙ experience ውስጥ ሆኖ ማለፍ አልቻለም። በዚህ ጎነትሉታል፣ በዚህ ሰይጣን፣ በዚህ ሁኔታ የሚያዘገይ በኢየሱስ ስም ዛሬ ይቆረጣል። እጅ ወደ ላይ እግዚአብሔር ሆይ በሉ። ሙሉ ለሙሉ ማፍራት እፈልጋለሁ። ሙሉ ለሙሉ ማፍራት እፈልጋለሁ። ድገሚና በይ እስቲ። በእግሮቻችን እንቆማለን። በእግሮቻችን የአእምሮ ኦፕሬሽን ይሆናል። የአእምሮ ኦፕሬሽን ይሆናል። የአእምሮ ኦፕሬሽን ይሆናል። እጅ ወደ ላይ ይነሳ። ወደ አዲስ መንፈሳዊ ልምምድ ትገባላችሁ። ወደ ጽድቅ ህይወት ትገባላችሁ። ከስቃይ ትወጣላችሁ። ከሚደበድባችሁ ታመልጣላችሁ። ከሚያዋርዳችሁ ታመልጣላችሁ። ዛሬ ትወስናለህ። ዛሬ ትወስናለህ። ዛሬ ትወስናለህ። ከምትሰቃዩበት ለመውጣት መወሰን። እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ። ሱስ ቢሆን ማንኛውም ነገር፣ እስራት፣ everything አሁን መናገር ለጌታ ለጌታ አልፈልግም፣ አልፈልግም። እጆች ወደ ላይ ይነሱ። በጌታ በኢየሱስ ስም እግዚአብሔር ሆይ ለምንሃለሁ፣ እለምንሃለሁ፣ እለምንሃለሁ። አንተ የምትጠላው አንተ የማትከብርበት ነገር ላይ መገኘት አልፈልግም። በሰዎች የምትሰደቡ፣ በሰዎች የምትነቀፉ፣ even አብረዋችሁ በሚኖሩ የምትዋረዱ እግዚአብሔር ዛሬ ተአምራት ያደርግላችኋል። አእምሯችሁ ከዛ ነገር ውጭ ማሰብ የማይችል የተያዛችሁ፣ የምትወዱትን ሰው ያጣችሁ፣ በዛ የተያዛችሁ፣ የምትፈልጉትን ቢዝነስ ያጣችሁ፣ በዛ የተያዛችሁ፣ መቼ ነው ጌታ ሆይ ለምትሉ ዛሬ ናዝሬቱ ኢየሱስ ተአምራት ያደርጋል። ዛሬ ናዝሬቱ ኢየሱስ ተአምራት ያደርጋል። ይሄ በሽታ የመጣው በኃጢአቴ ነው። ይሄ በሽታ የመጣው በዚህ መንገድ ነው። እግዚአብሔር ሆይ እንድወስን እንድትረዳኝ እለምንሃለሁ። እጆቻችሁን አንሱ ወደ ላይ። ጥንብ ባለበት በዚያ አሞራ ይዞራል፣ በዚያ አሞራ ይሰበሰባል። ሽታ ያለበት ቦታ በጌታ በኢየሱስ ስም እጅህን ወደ ላይ አንሳና እግዚአብሔር ሆይ በሽታ ወደ እኔ ሊመጣ የቻለው፣ አጋንንት ወደ እኔ ሊመጣ የቻለው፣ ይሄ ችግር ወደ እኔ ሊመጣ የቻለው በዚህ ምክንያት ነው። ዛሬ ወስናለሁ፣ ዛሬ ወስናለሁ። ከእንግዲህ በኋላ መንገድ እቀይራለሁ ወደ አማረ ህይወት፣ ወደ ተዋበ ህይወት፣ ውብ ወደ ሆነ ቅድስና፣ ውብ ወደ ጸልይ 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 ጸልይ። ጸልይ። ዠሌቤቴ ጌሬቤስ ሮቦጆዶ ሮቦጆዶ ሮቦስ። መያዝ የማይፈልግ፣ መፈወስ የሚፈልግ፣ ቤቱ እንዲፈወስ የሚፈልግ፣ life ኡ ክፋት ቃል የምትዘሩ ሰዎች መንገዳችሁን ቀይሩ። እልከኞች መንገዳችሁን ቀይሩ። እግዚአብሔርን አታሸንፉትም። ቀይሩ መንገዳችሁን፣ ተናገሩ። ይቅር በለኝ። መልስ የሌለበት ህይወት፣ መልስ የሌለበት ህይወት የምትንከራተቱ፣ እውቅና የሌለበት ህይወት፣ ዝም ብሎ እድሜያችሁ እየሄደ ያለ፣ በኢየሱስ ስም፣ በኢየሱስ ስም እንዲሁ የሰነፍ ሞት በፍጹም አልሞትም። ባሪያው ዳዊት ስለ አቤኔር ሲናገር እንዲህ አለ። አቤኔር እንደ ሰነፍ ሞት ይሙትን? እንደ ሰነፍ ሰው መሞት የማይገባው ጀግና እንደ ሰነፍ ይሙት። ወገኖቼ፣ እግዚአብሔር ብዙ ክብር አይቶላችሁ፣ እግዚአብሔር ብዙ ስራ፣ ብዙ ፈውስ፣ ብዙ ተአምራት፣ ብዙ ጉብኝት፣ ብዙ ትዳር፣ ብዙ ህይወት የተሻለ ግን መንገድ ባለመቀየራችሁ ዋጋ የምትከፍሉ፣ ለአንዲት ደቂቃ ስለ እግዚአብሔር መንግሥት ማሰብ እንዳትችሉ የታጠራችሁ፣ በራሳችሁ ልፋት የምትንከራተቱ፣ በእናንተ ዘንድ ጨለማ ብቻ እንደሆነ ጌታ ይናገራል። ጌታ ሆይ፣ አንተ ለሚለምኑ መልስ እንደምትሰጥ እናውቃለን። እግዚአብሔር ሆይ፣ ወደ መንፈሳዊ ረሃብ፣ እግዚአብሔር ሆይ ለስጋችን ፈውስ፣ እግዚአብሔር ሆይ ለነፍሳችን እረፍት፣ እግዚአብሔር ሆይ በልጅ በኢየሱስ ስም ደስታ እልልታ እንድታረግልን፣ ከሚያዋርዱን፣ ከሚሰድቡን፣ ከሚያሰቃዩ እግዚአብሔር ሆይ በአዲስ መንገድ እንድታስመልጠን፣ እንድትከልለን፣ መልአክን ልከህ የአንበሳውን ጉድጓድ የአንበሳውን አፍ እንድትዘጋ፣ አቤቱ እግዚአብሔር ሆይ እጅህ በባሪያህ ላይ ትገለጥ። ያልተፈጸመ፣ በአንተ ባለመኖር፣ ካንተ ዘንድ ባለመሆን ውጤት የሌለው ህይወት፣ ውጤት የሌለው ትዳር፣ ውጤት የሌለው ቢዝነስ፣ ውጤት የሌለው ማህፀን፣ ውጤት የሌለው ታሪክ፣ ውጤት የሌለው እጮኝነት፣ ውጤት የሌለው ገንዘብ፣ አቤቱ ይበቃናል። አቤቱ ይበቃናል። አቤቱ የእስራኤል ቅዱስ ዛሬ አዲስ መንገድ እንድታስጀምረን፣ አዲስ ህይወት እንድታስጀምረን፣ አዲስ ንግግር እንድታስጀምረን፣ አቤቱ እግዚአብሔር ሆይ ዛሬ እጅ እንድትልክ እንለምናለን። በልጅ በኢየሱስ ስም ድንቅና ታምራት እንድትሰራ እንለምናለን። ጮክ በልና በቃኝ በል። ሰነፍ አይደለሁም፣ ሰነፍ አይደለሁም። እላዬ ላይ የስቃይ ዩኒቨርሲቲ አይሰራም። በቃኝ፣ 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 በቃኝ።
ዛሬ መንገዴን እለውጣለሁ። ዛሬ መንገዴን እለውጣለሁ። እጅ ወደ ላይ።